ይበለን። መግደል ስንቱ ሳይል ጌታችን ክርስቶስ በክብር ተነሳልን። የምስራች የምስራች፣ እሰይ ደስ ይበለን። ከሚስጥራት አንዱ ከሁሉ የሚደንቀው የተፈጸመበት በታላቅ ስልጣኑ ፈጣሪ ክርስቶስ ተነሳልን ከሞት። ይህ የሚደንቀው ታላቅ ነገር ሁሌ ቢወራ የማያልቅ ክብር። በእርግጥ ስናየው ጌታ ዓለማትን ከፈጠረበት፣ ይህንን ዓለም የታደገበት፣ በትንሣኤው በተነሳበት፣ በአምላክነቱ በታላቅ ምስጢር ሕያው የሞተበት፣ ልቀው ከሁሉ ቢገኙ እንኳን አንዱ ግን ለአንዱ ለሰዎች መዳን መሰረት ይዟል ሳይገፋ ሁሉን። በትንሣኤነት የአምላክን ፍቅር ከተረዳነው በምን መስል ጌታ ክርስቶስ ለእኛ ያደረገው ከሦስቱ ሞቶች ከቁመ ሥጋ ከዚያም ኩነኔ ላለመሳተፍ መጣር በራሱ የሚቻልና የማይቻለው ስላለ በርሱ ትእዛዝና ክብር የተሰጠን አምላክ ንጉሡ በሥጋ መሞት በድልድይነት ስለሆነልን መልካም ሕይወት በንስሐ እንባ እንጠብቀው ሳንዘባበት። ደግሞ ስናየው የሕሊና ሞት ብሎም የቁም ሞት ስለማይሰጠን መልካሙን ግፊት እንስሳዊና አልፎ አውሬነት ስለሚዳርግ ለሕሊና ሞት አንዘናጋ፣ ጠንቀቅ እንበል በጸሎት ብርታት። ደግሞ ሞት ሲሆን የኩነኔ ሞት ከሞቶች ሁሉ ሞት ነውና ወዲያ እንዳንገባ በርትተን እንቁም፣ እጅግ እንጽና። ምክንያቱም ጌታ የእኛን እዚያ ውስጥ መግባት በራሱ አይሻምና። ዳግም ከሁሉ ጠንቀቅ እንበል እጅግ እንዘባ በትሕትና። ግና ጌታችን ከዚህ የበለጠ መልካሙን ሁሉ ስላደረገልን በትንሣኤው ቃል
በተነሳበት መርገሙን ሁሉ ስለሻረልን
እሰይ እሰይ የምስራች እጅግ ደስ ይበለን። እናም በዚሁ ንፋተ ቃል እስኪሰማ
በአንተ በኩል ለሰው ልጅ ኑሮ ትንሣኤ ሙታን እስኪለማ
ዝማሬ ምስጋና እጅግ እንጠማ። አምላክም የሞተው በእኛ በደል ኃጢአት ለእኛ ሲል ነውና ለነፍሳችን ምግብ ውዳሴ ልናቀርብ እንድንሆን ገና። እንዲህ ከሆነ ደቀ መዝሙሩ እንደነገረን ጸንቶ መበርታት በታላቅነት ስለሚኖረን በሞት ትንሣኤ እንተባበር፣ በጋራ ሆነን በአንድነት ፍቅር።
ዘምር ዘምር፣ እዚሁ ቆመህ።